ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 1 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጋዜጠኛ ጎበዜ ሲሳይ ወደ ቤት መመለስ፣ የአብን አመራር ክፍፍል፣ የሩሲያው ፕሬዝዳንት ዛሬ በድል በዓል ላይ የተናገሩት፣ ፑቲን የዛሬው የድል በዓልና ንግግራቸው፣ የደቡብ ሱዳን ባለስልጣን ጉዳይ፣ ሱዳንና ግብጽ በኦሮሚያ አዲስ የብሔር ተኮር ጥቃት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአብን ስራ አስፈጻሚ ኮሚቴ የሰጠው መግለጫ ህገወጥ ነው ሲሉ የተለያዩ የፓርቲው የወረዳ ተወካዮች ገለጹ። ንቅናቄው አግጃቸው ያላቸው አቶ ክርስቲያን ታደለ ስራ አስፈጻሚ ኮሚቴው ውሳኔ የመስጠት ስልጣን እንደሌለው ገልጸዋል። የአማራ ብሔራዊ ንቅናቄ አብን ከድርጅቱ ህገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችና ዲሲፕሊን ጥሰቶች ፈጽመዋል በማለት 10 ከፍተኛና መካከለኛ አመራሮችን ያገደ ሲሆን የፓርቲውን ከፍተኛ አመራር የፖለቲካ ጉዳይ ኃላፊ የምክር ቤት አባል የሆኑትን አቶ ክርስቲያን ታደለን የመጨረሻ ማስጠንቀቂያ ሰጥቻቸዋለሁ ያለ ሲሆን የዛሬው መግለጫ መሰረት ባለፈው አብን ጉባኤውን ባካሄደበት ወቅት በህገ ወጥ መንገድ የማዕከላዊ ኮሚቴ አባላት ምርጫ ማድረግ፣ የስራ አስፈጻሚ ኮሚቴ ሹመት ምርጫ አደረግኩ ያለ ቢሆንም ይህንኑ የጉባኤ አባላት ባለመቀበል ተቃውሟቸውን ማሰማታቸውን ተከትሎ ህግ እንዲከበር የጠየቁ የፓርቲው አባላትና አመራሮች ላይ የዛሬው እግድ እና የማስጠንቀቂያ እርምጃ ውሳኔ መወሰኑ በፓርቲ ውስጥ ከፍተኛ ተቃውሞ እያስነሳ ይገኛል። የተለያዩ ወረዳ የአብን ተወካዮች በመግለጫ የስራ አስፈጻሚውን ኮሚቴ መግለጫ ህገወጥ ብለውታል። ከብልጽግና ፓርቲ ጋር ተለጥፏል የሚባለውና በአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ የሚመራው የስራ አስፈጻሚ ኮሚቴ የአማራን ትግል ወደ ጎን በማድረግ የተለጣፊነት ሚና እየተጫወተ ነው የሚለው ወቀሳ መግለጫውን ተከትሎ የበለጠ ጎልቶ እየወጣ ነው። በዛሬው የስራ አስፈጻሚ ኮሚቴው መግለጫ የመጨረሻ ማስጠንቀቂያ ተሰጣቸው የተባሉት አቶ ክርስቲያን ታደለ በአብን የስራ አስፈጻሚ ኮሚቴ ስም የወጣው መግለጫ ያየሁት ዘግይቼ ነው ያሉ ሲሆን ፍሬ ነገሩ ልክ ይሁን አይሁን መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑ ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ። ንቅናቄ የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉ ጥሪ አድርገዋል። ይህንኑ ተከትሎ የሰሜን ሜጫ ወረዳ አብን ጽህፈት ቤትና የቋራ አብን ጽህፈት ቤት በየበኩላቸው ያወጡትን መግለጫ ጨምሮ የስራ አስፈጻሚ ኮሚቴው ውሳኔ ህገ ወጥ ነው፣ የግለሰቦች ውሳኔ እንጂ ንቅናቄውን አይወክልም፣ በአስቸኳይ ይቅርታ እንድትጠይቁ የሚል መግለጫ ወጥቷል። የንቅናቄው መሪ በለጠ ሞላን ጨምሮ አብን ባለፈው ባህር ዳር ላይ ያደረገውን ጉባኤ መሰረት አድርጎ ከጉባኤ አባላቱ የቀረበላቸውን ጥያቄ ምላሽ ላለመስጠትና አዲስ ምርጫ ላለማካሄድ ስብሰባ ረግጠው መውጣታቸውን ባለመቀበል ምርጫ ቦርድ ዳግም ጉባኤ እንዲያካሄዱና ከፓርቲው አባላት የቀረበው ቅሬታ ህጋዊ መሆኑን ጠቅሶ ትዕዛዝ መስጠቱ ይታወሳል። ዛሬ በስራ አስፈጻሚ ኮሚቴ ውስጥ የተሰጠው መግለጫ አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል ያለ ሲሆን በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ የሚገኙ የንቅናቄው መካከለኛ አመራሮችና አባላት ናቸው የተባሉ 10 አባላትን ደግሞ ማገዱን ገልጿል። ከዚህ በተጨማሪ ጥብቅ ማስጠንቀቂያ ሰጥቻቸዋለሁ በማለት ለሌሎች ሁለት የፓርቲው አመራሮችን ስም ያካተተው ይኸው መግለጫ የአማራ ሕዝብ የሚያሳስቡት በርካታ ጉዳዮች እያሉ ከብልጽግና ፓርቲ ጋር የተለጠፈው አመራር ግን ድርጅቱን እያሽመደመደና እያዳከመ ይገኛል የሚሉ ወቀሳዎች ጎልተው መሰማት ጀምረዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር እና አቶ መለስ ዜናዊ ሲያደርጉት እንደነበረው ፓርቲዎችን በመከፋፈል ተለጣፊ በማድረግና አንጃ በመፍጠር የተቃውሞ እንቅስቃሴውን ለማዳከም እየሰራ ነው። እና አቶ መለስ ቅንጅትን ለአቶ አየለ ጫሚሶ እንደሰጡት ሁሉ አብንም ለእነ አቶ በለጠ ሞላ በማስረከብ ተለጣፊ አድርገው ለመቀጠል ወስነዋል የሚሉ ወቀሳዎች በአደባባይ መገለጽ ተጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ ከጎረቤት ዩክሬን ጋር በደም አፋሳሽ ጦርነት ውስጥ የገባችው በምዕራባውያኖች ጫና ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የጦርነቱን ፍትሐዊነት ገለጹ። የሁለተኛው የዓለም ጦርነት መቋጫ የጀርመኑ ናዚ ፓርቲ ሽንፈት።
መበሰርን ለማሰብ ዛሬ በሞስኮ በተካሄደው ወታደራዊ ትርኢት በዓል ላይ ንግግር ያደረጉት ፕሬዚዳንት ፑቲን ምዕራባውያን አገራት አፍንጫችን ስር በመምጣት ያሳዩት የመስፋፋት እንቅስቃሴ ለብሔራዊ ደህንነታችን ብርቱ ስጋት ሆኖ በማግኘታችን ይህንን ሴራ ለመቀልበስ ወደ ዩክሬን ግዛት ከመግባት ውጪ ሌላ አማራጭ አልነበረንም። እኛ ዩክሬንን የመውረር ህልሙም እቅዱም አልነበረንም ብለዋል። ሩሲያም ከጦርነቱ በፊት ስጋቷን ለሰሜን አትላንቲክ ቃል ኪዳን አገራት ስብስብ ለሆነው ለኔቶ በተደጋጋሚ ጊዜያት ብትገልጽም ጩኸታችን የቁራ ጩኸት ሆኗል ያሉት ፕሬዚዳንት ፑቲን የኔቶ አባል አገራት በተቃራኒው የሩሲያ ግዛት የሆነችውን እንደ ፈረንጆቹ አቆጣጠር ከ2014 ጀምሮ የዘለቀችውን ክሬሚያን ከሩሲያ ለመውሰድ እንቅስቃሴ እንደነበረም የመረጃ ደህንነታችን ደርሶበታል። የዩክሬኑ ጦርነትም ሆነ የሁለተኛው የዓለም ጦርነትም የጀርመኑ አዶልፍ ሂትለርን ርዝራዦችን ለመመከትም የተከፈለ ጦርነት ነው ሲሉ ፕሬዚዳንት ፑቲን ድሮና ዘንድሮን በተመሳሳይ መነጽር አመሳስለውታል። ዕለቱን በተመለከተ በጦርነት ላይ የተሳተፉ ምዕራባውያን አገራት ያከበሩት ሲሆን የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ አባቶቻችንና ሌሎችም አገራት ባደረጉትም ጸረ ናዚ ጦርነት በድል ተቀናጅተናል፣ ዛሬም ቢሆን የተደቀነብንን ጦርነት ከማሸነፍ ውጪ የሚያግደን አንዳችም ኃይል የለም ሲሉም ተደምጠዋል።
ጋዜጠኛ ጎበዜ ሲሳይ ከታፈነ ከ9 ቀን በኋላ ዛሬ ማምሻውን ወደ ቤት እንደተመለሰና በመከላከያ ሰራዊትና በደህንነት አባላት ታፍኖ እንደነበር አስታወቀ። ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃና ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ አሁን ከምሽቱ 3 ሰዓት አይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ የደረሰ ነገር የለም ሲል በማህበራዊ ገጹ ጽፏል። ይህንኑ ጉዳይ በተመለከተ የጋዜጠኛ ጎበዜ ሲሳይን እስር ከሚከታተሉት አንዷ የመብት ተሟጋች መምህርትና ጸሐፊ የሆነችው መስከረም አበራ ጎበዜ ሲሳይ ቤቱ መግባቱን አረጋግጫለሁ፣ ደስም ብሎኛል። በአካሉ ላይ ምንም የደረሰበት ጉዳት የለም፣ ትልቅ እረፍት በማለት በማህበራዊ ገጹ ያጋራው መረጃ ትክክለኛ መሆኑን አረጋግጣለች። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጋዜጠኛ ጎበዜ ሲሳይ ሚያዝያ 2 ቀን 2014 ዓ.ም ከቀኑ 11 ሰዓት አካባቢ በፖሊሶች ተይዞ ማንነቱን ከጠየቁት በኋላ የተያዘው በስህተት እንደሆነ ተነግሮት የተለቀቀ ቢሆንም በማግስቱ ሚያዝያ 23 2014 ዓ.ም ከረፋዱ 4 ሰዓት ላይ አያት አካባቢ ካለ መኖሪያ ቤቱ መሳሪያ በታጠቁና ሲቪል በለበሱ ማንነታቸው ባልታወቀ ሰዎች ሊወሰድ መቻሉና እስካሁንም ያለበት አይታወቅም በማለት መንግስት ከእንዲህ አይነቱ አፈና ድርጊት እንዲታቀብና ጋዜጠኛውን ለሕግ እንዲያቀርበው በመግለጫ መጠየቁ ይታወሳል። የጋዜጠኛ ጎበዜ ሲሳይ ባለቤት ታፍኖ የደረሰበት አለመታወቁን ተከትሎ እባካችሁ በሕይወት ይኑር አይኑር እንኳን ማወቅ እንፈልጋለን፣ ያለበትን አሳውቁን ስትል በአደባባይ ተማጽኖ እስከ ማቅረብ መድረሷ ይታወሳል። ጋዜጠኛ ጎበዜ ሲሳይ የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ከራያ አላማጣ፣ ዋጃና ጥሙጋ መከላከያ ሰራዊቱ አካባቢውን እየለቀቀ ከባድ መሳሪያ ለህወሓት እየተወ ነዋሪዎች ጥቃት እየተፈጸመባቸውና የቀሩትም ወደ ራያ ቆቦ እየሸሹ መሆኑን ለመጀመሪያ ጊዜ ይፋ ማድረጉን ተከትሎ ይሰራበት ከነበረው ኢሳት ቴሌቪዥን ጣቢያ ለምን በአደባባይ እውነቱን ተናገርክ በሚል ከስራ የተሰናበተ ሲሆን ይህንን ህገወጥ ውሳኔ በመቃወም ዛሬም ድረስ ከኢሳት ጋር በፍርድ ቤት እየተካሰሰ መሆኑን ሰሞኑን ባልደረቦቹ መግለጻቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በኤሌክትሪክ ኃይል አቅርቦት ዙሪያ የመግባቢያ ስምምነት የተፈራረመችው ደቡብ ሱዳን ከፍተኛ ባለስልጣን ልዑካኗ የታላቁ የህዳሴ ግድብን ጎበኙ። ከኢትዮጵያም የኤሌክትሪክ ኃይል ለመግዛት ከኬንያ ቀጥሎ የመግባቢያ ሰነድ በእንግሊዝኛው Memorandum of Understanding አዲስ አበባ ላይ የተፈራረሙት የጎረቤት ደቡብ ሱዳን ባለስልጣናት የህዳሴው ግድብ ከሚገኝበት ስፍራ በመጓዝ የመስክ ጉብኝት ማድረጋቸው ታውቋል። ካለፈው ሮብ ጀምሮ በኢትዮጵያ ውስጥ የስራ ጉብኝት ያደረገው የደቡብ ሱዳን የኃይልና የግድቦች ሚኒስትር በሆኑት ፒተር ማርሴሎ የተመራው የደቡብ ሱዳን ልዑካን ቡድን የደቡብ ሱዳን ማልካል ከተማና የኢትዮጵያ ጋምቤላ ክልል መካከል ያለውን 357 ኪሎ ሜትር ርዝማኔ በኤሌክትሪክ ኃይል መስመር ለማገናኘት ኢትዮጵያ ለጎረቤት ደቡብ ሱዳን 250 ቮልት የኤሌክትሪክ ኃይል በሽያጭ ለማቅረብ የሚያስችል የመግባቢያ ስምምነት ሰነድ መፈራረማቸው ታውቋል። ከኢትዮጵያ መብራት ኃይል ኮርፖሬሽን የወጣው መረጃ እንደጠቆመው ኢትዮጵያ በቀጣይነት የኃይል አቅርቦቷን ለደቡብ ሱዳን የኃይል አቅርቦትን ከፍ በማድረግ 700 ኪሎ ሜትር ርዝማኔ ያለው ከ400 እስከ 500 ቮልት ጉልበት ያካተተን የኤሌክትሪክ ኃይል ለደቡብ ሱዳን የምታቀርብበት እቅድ መኖሩ ታውቋል። ከመግባቢያ ስምምነቱ ፊርማ በኋላ ወደ ህዳሴው ግድብ በማምራት ጉብኝት ያደረገው የደቡብ ሱዳን ልዑካን ቡድን ደቡብ ሱዳን በቀጣይነት በአባይ ወንዝ ላይ የራሷን የኃይል ማመንጫ ግድብ ለመገንባት ለምታደርገው ጥረት የልምድ ልውውጥ መሆኑም ታውቋል። ከአባይ ተፋሰስ አገራት መካከል አንዷ የሆነችው ጎረቤት ደቡብ ሱዳን በአባይ ወንዝ ላይ ካላት አመለካከት የተነሳም ከኢትዮጵያ ጎን እንዳትቆም የግብጽ ፕሬዝዳንት አብዱልፈታህ አልሲሲም ከወራት በፊት ደቡብ ሱዳን ጁባ ድረስ በመጓዝ የደቡብ ሱዳን ፕሬዝዳንት ሳልቫኪርን ለማግባባት መሞከራቸው መዘገባችን አይዘነጋም። ኢትዮጵያ እስከ አሁን ድረስ የኤሌክትሪክ ኃይል ለጎረቤት ሱዳንና ለጅቡቲ በማቅረብ ላይ ስትሆን በአፍሪካ የልማት ባንክ በከፊል ድጎማ ኢትዮጵያና ኬንያን በኤሌክትሪክ ኃይል መስመር የሚያያይዘው ሂደት ከመጨረሻው ምዕራፍ ላይ መደረሱም ታውቋል።
የኢትዮጵያ ሃይማኖቶች ጉባኤ በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲሰፍን አበክሮ እንደሚሰራ አስታወቀ። ሃይማኖታዊ አስተምህሮን በማጠናከር በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲሰፍን የኢትዮጵያ ሃይማኖት ተቋማት ጉባኤ አበክሮ እንደሚሰራ ዛሬ የጉባኤ አባላቱ መካከል በጎንደር በግጭቱ ጥቃት የደረሰባቸውን ወገኖች ባጽናኑበት ወቅት የጉባኤው ጸሐፊ አስታውቀዋል። የጉባኤ አመራሮች በጎንደር ከተማ በተፈጠረው ግጭት የተጎዱ ቤተሰቦችን በማጽናናት በከተማው የተለያዩ አካባቢዎች የደረሰውን የንብረት ጉዳት ማምሻውን ተዘዋውረው የተመለከቱ ሲሆን የጉባኤው ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ታደለ በሰጡት መግለጫ ሰሞኑን በጎንደር ከተማ በሃይማኖት ሽፋን የተፈጠረው ግጭት የእምነት ተቋማት ግጭት ነው ብሎ መውሰድ እንደማይቻል ገልጸው በግለሰቦችና ቡድኖች የተጀመረው ግጭት በሃይማኖት ተቋማት በማላከክ ሽፋን መስጠት ተገቢነት እንደሌለው በመጥቀስ የእምነት ግጭት ማሳያም ተደርጎ ሊወሰድ አይገባም ሲሉ ገልጸዋል። በየትኛውም ቤተ እምነት ውስጥ ግጭትን፣ መገዳደልና አንዱ አንዱን እንዲያጠፋ የሚፈቅድ ሃይማኖታዊ አስተምህሮ እንደሌለ ጠቅሰው ጉባኤው ድርጊቱን አጥብቆ ያወግዛል ብለዋል። ጎንደር የሃይማኖቶች መቻቻልና መከባበር ከሰፈነባቸው ታላላቅ የሀገሪቱ ታሪካዊ ከተሞች አንዷ መሆኗን አመልክተው ይህ የአብሮነት እሴት ተጠናክሮ እንዲቀጥል የኢትዮጵያ ሃይማኖት ተቋማት ጉባኤ አበክሮ እንደሚሰራ አስታውቀዋል። 13 አባላት ያካተተው የጉባኤው አመራሮች የልዑካን ቡድን ማምሻውን በግጭቱ የተጎዱ ቤተሰቦችን በጎንደር ያጽናኑ ሲሆን በግጭቱ በከተማው የደረሰውን የንብረት ጉዳትም በሁሉም ወገኖች ያለውን ተዘዋውረው እየተመለከቱ ይገኛል። የጉባኤ አባላት በነገው ዕለት ከሁለቱም የሃይማኖት ተቋማት ከተውጣጡ የእምነቱ ተከታዮች እንዲሁም ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር የጋራ ውይይት ያካሂዳሉ ተብሎ እንደሚጠበቅ ታውቋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ከዚህ ቀደምም ከግጭቱ በኋላ በተደጋጋሚ በሰጡት መግለጫ ጉዳዩን ሃይማኖታዊ መልክ ለመስጠት እየተሞከረ መሆኑና ግጭቱ የሃይማኖት እንዳልሆነ ደጋግሞ ሲገልጹ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪዎች በግብጽ የደህንነት ሰራተኞች ላይ ያደረሱትን ጥቃትን ሱዳን በጽኑ አወገዘች። በጸረ አሸባሪነት ዘመቻው ላይ ከግብጽ ጋር እቆማለሁ አለች። የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ አሸባሪዎች በምስራቅ ስዊዝ ካናል አቅራቢያ የሚገኝ የውሃ ማቆሪያ ጣቢያ ላይ ጥቃት ለማድረስ ባደረጉት ሙከራ 11 የግብጽ የጸጥታ ኃይሎች መሞታቸውና በርካታ መቁሰላቸው የፈሪዎች ዱላ ያለው የሱዳን መንግስት ድርጊቱን በከፍተኛ ደረጃ አውግዞም በዚህ አስቸጋሪ ወቅት ከእህት የግብጽ መንግስትና ህዝብ ጎን መቆማችንን እንገልጻለን። አሸባሪዎችን በመፋለም ረገድ ከግብጽ ጎን ሙሉ በሙሉ ለመቆም መዘጋጀታችንን መግለጽ እንሻለን። በዚህ የአሸባሪዎች ጥቃትም ለወደቁ የጸጥታ ኃይሎችና ቤተሰቦቻቸው ሀዘናችንን በመግለጽ ጉዳት ለደረሰባቸውም በአስቸኳይ እንዲያገግሙ ምኞታችን ነው ብሏል። የአሸባሪዎች ጥቃት የግብፅን መንግስትና ህዝብን አያንበረክክም ያለው የሱዳን የውጭ ጉዳይ ሚኒስትር መግለጫም በተቃራኒው አሸባሪዎች በግብጽ መሬት ውስጥ ቦታ አይኖራቸውም ሲል ለግብጽ ህዝብ ያለውን አክብሮትና ውግንናም ገልጿል። ከኢትዮጵያ የህዳሴው ግድብ ግንባታ ጋር በተያያዘ ከኢትዮጵያ ጋር ተቃርኖ ውስጥ የገቡት ካይሮና ካርቱም ወታደራዊ ስምምነት መፈራረማቸው፣ የጋራ ወታደራዊ ልምምድ ማድረጋቸውና ሱዳን በማንኛውም የውጭ ኃይል ከተጠቃች ግብጽ ጣልቃ ትገባለች የሚል ማስፈራሪያ አዘል ከግብጽ ወታደራዊ ባለስልጣናት በኩል በተደጋጋሚ ጊዜያት መሰማቱን መዘገባችን ይታወሳል።
በኦሮሚያ ክልል በወለጋ በአማራ ብሔር ተወላጆች ላይ በኦነግ ሸኔና በክልሉ ልዩ ኃይል ቅንጅት አዲስ ጥቃት መከፈቱ የተገለጸ ነው። የክልሉም ሆነ የፌዴራል መንግስት በጉዳዩ ላይ መግለጫ አልሰጡም። በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በጃርቴ ጃርዴጋ ወረዳ በደርጌ ኮትቻ ቀበሌ አሸባሪው ኦነግ ሸኔ ከተባባሪው የክልሉ ልዩ ኃይል ጋር በመቀናጀት በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙን፣ ንብረት ማቃጠሉን፣ ህጻናትና ሴቶችን ሳይመርጡ መግደላቸውንና ቤቶችና ንብረታቸውን ማቃጠላቸው እየተገለጸ ነው። የክልሉ ባለስልጣናት በጉዳዩ ላይ መግለጫ አልሰጡም። ዛሬ ከአካባቢው የሚወጡ መረጃዎች እንደሚገልጹት በአካባቢው የሚገኙ ሚሊሻዎች ራሳቸውን ለመከላከል እየሞከሩ ቢሆንም በጥቃቱ ሴቶች፣ ህጻናት፣ አዛውንቶች ከፍተኛ ጉዳት እንደደረሰባቸው፣ በርካታ የኦነግ ሸኔ ታጣቂዎች ተጨማሪ ጥቃት ለመክፈት በተደራጀ መንገድ ተኩስ በአካባቢው ይህ ሁሉ ጭፍጨፋ ሲፈጸም አንድም የመንግስት የጸጥታ ኃይል እንዳልነበር እየተገለጸ ነው። በዚህ ስፍራ በተመሳሳይ ከዚህ ቀደም በተደጋጋሚ በኦነግ ሸኔ ስም የሚንቀሳቀሱት ታጣቂዎች በአማራ ብሔር ተወላጆች ላይ ተደጋጋሚ ጥቃት ሲፈጽሙ፣ ንብረት ሲያወድሙና ሲዘርፉ የነበረ ሲሆን የክልሉ ጸጥታ ኃይሎችና የአካባቢው አስተዳደሮች ኃላፊነታቸውን ባለመወጣት ተደጋግሞ ሲወቀሱ እንደነበር ይታወሳል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በቅርቡ ጽንፈኛ አማሮችን እናሳያቸዋለን፣ ለዚህ ዝግጅት አጠናቀናል ማለታቸውን የሚያስታውሱ ወገኖች ዛሬ በሆሮ ጉድሩ ወለጋ ዞን በጃርቴ ጃርዴጋ ወረዳ በደርጌ ኮትቻ ቀበሌ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት የዚሁ አካል ሊሆን ይችላል የሚል ጥርጣሬያቸውን እየገለጹ ይገኛል። ኦሮሚያ ክልል በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶችን በተመለከተ የክልሉ መንግስት በይፋ መግለጫ የማይሰጥና ለጥቃቱም እውቅና የሚነፍግ ሲሆን ጥቃቱን መሰረት አድርጎ ተደጋጋሚ ተቃውሞዎች ሲቀርቡ በኦነግ ሸኔ ላይ እርምጃ እየወሰድን ነው የሚል መግለጫ በመስጠትና በጥቃቱ በርካታ የኦሮሞ ብሔር ተወላጆችም ተገድለዋል የሚል አስተያየት ይሰጥ እንደነበር ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከወጣ ወዲህ በአማራ ብሔር ተወላጆች ላይ በተለይም በኦሮሚያ ምዕራብና ምስራቅ ወለጋ፣ በሰሜንና ምዕራብ ሸዋ ተደጋጋሚ ጥቃቶች ሲፈጸሙ እንደነበር፣ በዚህም ሳቢያ በመቶ የሚሆኑ ንጹሐን ሙስሊም ክርስቲያን ሳይሉ መጨፍጨፋቸው፣ በዚህ ጭፍጨፋ ዛሬም ድረስ አንድም የክልሉ መንግስት ከፍተኛ ባለስልጣን አለመጠየቁ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መንግስታዊው የኢትዮ ቴሌኮም የ 5G የሞባይል ኔትወርክ አገልግሎት በአዲስ አበባ ከተማ ውስጥ መጀመሩን አስታወቀም። የመስፋፋት ፕሮግራሙም ከመዲናይቱ ውጪ ይዳረሳልም ተብሏል። የኢትዮ ቴሌኮም በአሁኑ ወቅት በመጠቀም ላይ ከሚገኘው የአራተኛው ትውልድ ወይም 4G የሞባይል አገልግሎት በ20 እጥፍ ፈጣን የሆነው የአምስተኛው ትውልድ ወይም 5G የሞባይል ኔትወርክ አገልግሎት በአዲስ አበባ ከተማ ውስጥ መጀመሩን የኮርፖሬሽኑ ዋና ስራ አስኪያጅ ወይዘሮ ፍሬ ህይወት ታምሩም ዛሬ በአዲስ አበባው ሸራተን ሆቴል በተካሄደ የማስታወቂያ ፕሮግራም ላይ አብስረዋል። ወደ ገበያም ከመገባቱ በፊት በአሁኑ ወቅት በመካሄድ ላይ የሚገኘው የሙከራ ሂደት ወይም pre-commercial ጥረትን ያበሰሩት የኢትዮ ቴሌኮም ዋና ስራ አስኪያጇ ወይዘሮ ፍሬ ህይወት የሙከራው ጊዜ ሲጠናቀቅ በቀጣይነትም ከአዲስ አበባ ከተማ ውጪ የሚገኙ 150 ከተሞች የአምስተኛው ትውልድ ወይም የ 5G ኔትወርክ በቀጣዩ አንድ ዓመት ውስጥ ተቋዳሾች ይሆናሉ ተብሎ ይጠበቃል ብለዋል። አዲሱ የአምስተኛው ትውልድ 5G የሞባይል ኔትወርክ አገልግሎት ዘመኑን የዋጀ ሲሆን በተለይ በራስ ጉልበት የሚሽከረከሩ መኪናዎችን፣ የ smart እቃዎችን መካከል በቅርቡና በፈጣን ለመገናኘት የጎላ ሚና አለው ተብሎ ይገመታል። 64 ሚሊዮን ደንበኞች ያለው የኢትዮ ቴሌኮም በአሁኑ ወቅት ቻይናው የሁዋዌን የቴክኖሎጂ አቅራቢ ጋር የቴክኖሎጂያዊ ቀረቤታ እንዳለው በቅድመ ማስታወቂያው ጠቅሶ ባለፈው 6 ወራት ውስጥ የ28 ቢሊዮን ብር ወይም የ544 ሚሊዮን የአሜሪካን ዶላር ገቢ ማግኘቱ፣ ይህም አሃዝ የ6.7% ጭማሪ ማሳየቱም ከድርጅቱ የወጣው መረጃ ያመላክታል።
ከአዲስ አበባ ዩኒቨርሲቲ ተወስዶ በቡራዩ የታሰረ ወጣት ከወር በላይ ፍርድ ቤት አለመቅረቡ ተገለጸ። አብረውት ከታሰሩት ጥቂቶቹ በዋስ መውጣታቸው ተገልጿል። ከኦሮሚያ ክልል ወለጋ ጥሩ ውጤት በማምጣት በአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የኢንጂነሪንግ ትምህርቱን በመከታተል ላይ ያለ ከአንድ ወር በፊት በፖለቲካ አቋማቸው ምክንያት ትቃወማላችሁ ተብሎ እሱና ጓደኞቹ ታስረው ወደ ኦሮሚያ ክልል ቡራዩ ወረዳ 3 ፖሊስ ጣቢያ ውስጥ እንዲታሰሩ ከተደረገ በኋላ ብዙዎቹ አብረውት የታሰሩት በዋስ እንዲፈቱ የተደረገ ቢሆንም እሱና ጥቂቶች ዛሬም ድረስ ፍርድ ቤት ሳይቀርቡ በችግር ላይ መሆናቸው ተገለጸ። ከአዲስ አበባ ዩኒቨርሲቲ ተወስዶ በቡራዩ እስር ላይ የሚገኘው ተማሪ ቦና ሀምቢሳና አብረውት የታሰሩት በርካታ ወጣቶች ከአንድ ወር በላይ በአካባቢው የታሰሩ ሲሆን ብዙዎቹ በዋስትና ሲፈቱ እሱ ዛሬም ድረስ ፍርድ ቤት ሳይቀርብ መቼ እንደሚፈታ እንኳን እንደማያውቅና ፖሊሶቹም ጉዳዩን ለሚከታተሉ ወገኖች በቂ ምላሽ እንደማይሰጡ ታውቋል። ከዩኒቨርሲቲ ተወስደው የታሰሩት ቦና ሀምቢሳና ሌሎች ተማሪዎች ቢሆኑም ብዙዎቹ በዋስ መፈታታቸውን ተከትሎ እሱ መቼ በዋስ እንደሚፈታ ለማጣራት ያደረጉት ሙከራ እንዳልተሳካላቸው፣ ተማሪው ያለአንዳች ጥፋት ከትምህርት ገበታው ላይ ተገሎ በስርዓት ማሳለፉ በቤተሰቦቹ ለተጨማሪ ጭንቀት እንደዳረጋቸው ተገልጿል። በእስር ቤት በቡራዩ ወረዳ 3 ፖሊስ ጣቢያ በአስቸጋሪ ሁኔታ ላይ የሚገኘው ተማሪ ቢያንስ ፖሊሶቹ ፍርድ ቤት አቅርበው የፍርድ ቤቱን ውሳኔ ለመስማትና የዋስትና መብት እንዲከበርለት በፍርድ ቤት ጥያቄ ለማቅረብ ያሰቡ ቢሆንም ፍርድ ቤት የሚያቀርበው ሰው መጥፋቱን ተናግረዋል። በኢትዮጵያ ሕገ መንግስት በቦታ ርቀት እንኳን ቢሆን አንድ ሰው በሕግ ቁጥጥር ስር ከዋለ በኋላ በ48 ሰዓት ውስጥ ፍርድ ቤት እንዲቀርብ የሚደነግግ ቢሆንም ከወር በላይ ፍርድ ቤት ያልቀረበው ተማሪውና ጥቂት ጓደኞቹ በግፍ እስር ላይ እንደሚሆኑ እነዚሁ ጉዳዩን የሚከታተሉ ወገኖች ገልጸዋል። ይህ በእንዲህ እንዳለ በቅርቡ በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸውን የአካባቢው ነዋሪዎች መግለጻቸው ይታወሳል። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ባለፈው ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎች መግደላቸውና ቤተሰቦች አስከሬን ተከልክለው ቀብር መፈጸም አለመቻላቸውን መግለጻቸውን ቢቢሲ መዘገቡ ይታወሳል። የወረዳው አስተዳዳሪ የተገደሉ ሰዎች ቁጥር ከ18 ያነሰና ከጠላት ጋር የነበሩ ናቸው ያሉ ሲሆን የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ መናገራቸው ይታወሳል። የክልሉ መንግስት ኦነግ ሸኔን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ ባለፉት ሳምንታት ሰላማዊ ሰዎች በተለያዩ ቦታዎች መገደላቸው በስፋት እየተነገረ ይገኛል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የስልጤ ዞን አራት ቤተ ክርስቲያን የተቃጠለባትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአካባቢውን ሀገረ ስብከት ስራ አስኪያጅ በአካባቢው እንዳይንቀሳቀሱ እገዳ መጣሉ ተገለጸ። በቃጠሎ የወደሙትን መልሶ ለመገንባት እየተንቀሳቀስን ነው ሲል አስተዳደሩ መግለጫ ሰጥቷል። በስልጤ ዞን ወራቤ ከተማና ሳንኩራ ወረዳ በጎንደር የተከሰተውን ግጭት ሽፋን በማድረግ በአራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተወሰደ ጥቃት እንዲቃጠሉ የተደረገበትና አንድ የወንጌላውያን ቤተክርስቲያን የተቃጠለበት፣ ሁለት የወራቤ ዩኒቨርሲቲ የአማራ ብሔር ተወላጆች የሞቱበትና የተለያዩ የክርስትና እምነት ተከታዮች የዩኒቨርሲቲው ተማሪዎችን ጨምሮ ከባድና ቀላል የአካል ጉዳት የተከተለበትን ግጭት በተመለከተ የዞኑ ባለስልጣናት ተገቢውን ኃላፊነት እየተወጡ አይደለም የሚል ወቀሳ እየተሰማ ባለበት በዚህ ወቅት ቃጠሎ የደረሰባቸው የእምነት ተቋማትን መልሰን ለመገንባት እየተንቀሳቀስን ነው ሲሉ መግለጫ ሰጥተዋል። የስልጤ ዞን ባለስልጣናት ለዲደብሊው እንደገለጹት ቃጠሎ የደረሰባቸውን የእምነት ተቋማት መልሰን የመገንባት ስራ ለመጀመር እየተንቀሳቀስን ነው ይበሉ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ስልጤ ዞን ወደ አካባቢው እንዳይገቡ መከልከላቸውን በመግለጽ ቤተክርስቲያኖቹ መልሰን ለመገንባት እንንቀሳቀሳለን ስለማለታቸው ምንም መረጃ እንደሌላቸው ገልጸዋል። በጎንደር የእስልምና እምነት ተከታዮች ላይ ደርሷል የተባለውን ጥቃት ተከትሎ በስልጤ ዞን ወራቤ ከተማና በሳንኩራ ወረዳ በሚገኙ ቤተ እምነቶች ላይ ጥቃት የተፈጸመ ሲሆን በአካባቢው ተነሳ የተባለውን ተቃውሞ ተገን በማድረግ የአካባቢው የጸጥታ ሰዎች ጭምር ቆመው እየተመለከቱ በክርስትና እምነት ተከታዮችና ተቋማት ላይ ጥቃት የተፈጸመ ሲሆን የጥቃት አድራሾቹ ዛሬም ድረስ ለፍርድ አለመቅረባቸው የተገለጸ ሲሆን ተቃዋሚዎቹ ከከተማ ውስጥ ካሉት የእምነት ተቋማትና የእምነቱ ተከታዮች ላይ ከሰነዘሩት ጥቃት በተጨማሪ ወደ ወራቤ ዩኒቨርሲቲ ዘልቀው በመግባት ሁለት የአማራ ብሔር ተወላጅ የክርስትና እምነት ተከታዮችን በወሰዱት ጥቃት የገደሉ ሲሆን ከ40 በላይ የሚሆኑት ቆስለው ሆስፒታል መግባታቸውን፣ በዚህ ስጋት የተሰማቸው የዩኒቨርሲቲ ተማሪዎች አካባቢውን ለቀው ለመውጣት ጥያቄ ማድረጋቸውን መሰረት በማድረግ ዩኒቨርሲቲው አካባቢውን ከግቢ ለቃችሁ የምትወጡ ከሆነ ኃላፊነት አልወስድም በማለት ከ3 ቀን በፊት በግዳጅ ፈተና እንዲቀመጡ ማድረጉን ጠቅሰን መዘገባችን ይታወሳል። ዛሬም ድረስ ሆስፒታል ያሉ ተማሪዎች እንዳሉ እየተገለጸ ቢሆንም ዛሬ ለዲደብሊው የአካባቢው ባለስልጣናት በሰጡት አስተያየት በዞኑ መስተዳድር ሰብሳቢነት በተቋቋሙ የመልሶ ግንባታ ኮሚቴ አማካኝነት የጥሬ ገንዘብና የቁሳቁስ ሀብቶች የማሰባሰብ ስራዎችን በማከናወን ጥቃት የደረሰባቸውና የተቃጠሉ የእምነት ተቋማትን ለማደስ ወደ ስራ ለመግባት እየተንቀሳቀስን ነው ሲሉ የዞኑ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ከድር አብደላ ገልጸዋል። ወደ አካባቢው እንዳይገቡ የተከለከሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ጨምረው እንደገለጹት የስልጤ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ስራ አስኪያጁ ወደ ዞኑ እንዳይገቡ የከለከላቸው አካል የለም፣ ቅሬታዎች ካሉ ዞኑ ተቀራርቦ በመወያየት ሊፈቱ ይችላል በማለት ምላሽ መስጠቱ በዘገባው ተጠቅሷል። መንግስት በጎንደር የተከሰተውን ግጭት ደጋግሞ እንደሚገልጸው ሁሉ በስልጤ ወራቤና ሳንኩራ ወረዳ በክርስትና እምነት ተከታዮች ላይ የተወሰደውን ጥቃትና ሌላው ቀርቶ የወራቤ ዩኒቨርሲቲ ተማሪዎች በእምነታቸው ሳቢያ በተከፈተባቸው ጥቃት ሕይወታቸው ማለፉን በይፋ ዛሬም ድረስ አልገለጸም። ይህ ሬዲዮ ወቅታዊ መረጃ ምንጭ።
14ኛው የአፍሪካ ህብረት የመከላከያ የጸጥታና የደህንነት መደበኛ ጉባኤ አዲስ አበባ ውስጥ መካሄድ ጀመረ። ከዛሬ ጀምሮ ለ4 ቀናት የሚዘልቀው የህብረቱ 14ኛ የመከላከያ የጸጥታና የደህንነት ባለስልጣናት ስብሰባ ለመታደም የመከላከያ ሚኒስትሮች፣ የውጭ ጉዳይ ሚኒስትሮችና የጸጥታ እንደዚሁም የደህንነት ከፍተኛ ኃላፊዎች እንደሚሳተፉ ታውቋል። የአፍሪካ አህጉር በጽንፈኞች፣ በአክራሪዎችና በአሸባሪዎች እንደዚሁም በመፈንቅለ መንግስት ሞካሪዎች ተጠቂ በሆነበት በዚህ ወቅት የአባል አገራቱ የመከላከያ ባለስልጣናትና አግባብነት ያላቸው ኃላፊዎች የጋራ ምክክር ለማድረግ አዲስ አበባ ላይ የሚያካሂዱት ስብሰባ አቅጣጫ ጠቋሚ ነው ተብሎ ይጠበቃል። ከ1 ቢሊዮን በላይ ህዝብ ያለው የአፍሪካ አህጉር አንድ ወጥ የሆነ ተጠባባቂ ጦር ሰራዊት ያለመኖሩ፣ በመዋጮ ላይ የተመረኮዘው የህብረቱ የሰላም ጓዶች እንቅስቃሴ የአፍሪካ ህብረትና የመከላከያ ሰራዊቱን ጥርስ አልባ አንበሳም አስመስሎታል።
ከሳውዲ እስር ቤት ወደ አገር ቤት እንዲገቡ ከተደረጉት ስደተኞች መካከል በወንጀል የሚጠየቁትን ለመለየት ስራ እየተሰራ መሆኑን አቃቤ ሕግ አስታውቋል። ከሳውዲ አረቢያ ተመላሽ ዜጎች መካከል ያሉ አጥፊዎችን በምርመራ ለመለየት የሚያስችል የምርመራ ቡድን ወደ ስራ እንዲገባ አቅጣጫ መቀመጡን ፍትህ ሚኒስቴር ዛሬ ማምሻውን ባወጣው መግለጫ ጠቅሷል። የምርመራ ቡድኑ በሙሉ አቅሙ ወደ ስራ እንዲገባ መመሪያ መሰጠቱን በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ጉዳዮች ዳይሬክቶሬት ጀኔራል ይፋ ማድረጉን ጠቅሷል። በሰው መነገድና ሰዎችን ድንበር ማሻገር ወንጀሎች ከሳውዲ አረቢያ ተመላሾች መካከል የሚኖሩ አጥፊዎችን ለሕግ ለማቅረብና የወንጀል ተሳትፎ ያላቸው ግለሰቦች ከመለየት አንጻር ልዩ የምርመራ እቅድ በማዘጋጀት ወደ ስራ እንዲገባ አቅጣጫ መቀመጡም ተጠቅሷል። መንግስት በሰዎች መነገድ ወንጀልና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና የዚህ ወንጀል ሰለባ የሆኑ ዜጎችን መብት ለማስከበርና ተጋላጮችን ለማስተማር የሚያስችሉ የተለያዩ እርምጃዎችን ከመውሰድ ባሻገር ወንጀሉን ለመግታት የሚያስችል የህግ ስርዓት የተዘረጋ መሆኑን አስታውሶ መሻሻሎች ቢኖሩም እስካሁን ግን የሚጠበቀውን ያህል ውጤት ማምጣት እንዳልተቻለ ገልጿል። ህገወጥ ድርጊቱም ከጊዜ ወደ ጊዜ ስር እየሰደደና መልኩም በመቀየር እየተባባሰ በመምጣቱ ዜጎችን ለአስከፊ ሰብአዊ መብት ጥሰትና እንግልት እየተዳረጉ በመሆኑ ችግሩን በዘላቂነት ለመፍታት ሁሉም የበኩሉን እንዲወጣና ርብርብ ማድረግ እንደሚገባ እንዲሁም የወንጀሉ ተጠያቂ ቤተሰቦች ወይም ማህበረሰቡ አዘዋዋሪዎችን ለህግ አስከባሪ አካላት መጠቆም ተገቢ መሆኑ በውይይት ላይ መነሳቱ ጠቅሷል። የምርመራ እቅዱ በፍትህ ሚኒስቴር ከጠቅላይ አቃቢ ህግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ጉዳዮች ዳይሬክተር ጀኔራል፣ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ወንጀል ምርመራ ቡድን ለተውጣጡ ባለሙያዎች በቀረበ ውይይት ላይ ይህንኑ ተግባራዊ ለማድረግ በሚያስችል እቅድ ላይ ለተነሱ አስተያየቶችና ጥያቄዎች ተገቢው ማብራሪያ መሰጠቱ ተገልጿል። የምርመራ ቡድኑ በንዑስና በቴክኒክ ቡድን ተከፋፍሎ በሙሉ አቅሙ ወደ ስራ እንዲገባ አቅጣጫ በመስጠት የጋራ መግባባት ላይ ደርሰናል ሲል ፍትህ ሚኒስቴር ያወጣው ይኸው መግለጫ ይገልጻል። በሳውዲ በእስር ቤት ከሚገኙ ከ100,000 በላይ ዜጎች መካከል በተለይም የጉዞ ሰነድ አልተሟላም በሚል ብዙዎቹ በሳውዲ እንዲቆዩ መደረግ የለበትም። ከደህንነትና ጸጥታ አኳያ መጣራት ያለባቸው ስራዎች በአብዛኛው አገር ቤት ከገቡ በኋላ ሊጣሩ ይገባል። መንግስት ሊሴ ፓሴ ወይም የጉዞ ሰነድ ፈቃድ ሊሰጥ ይገባል። ብዙዎቹ ፓስፖርታቸውን በተለያዩ ችግሮች ምክንያት በአሰሪዎቻቸው መቀማትን ጨምሮ የሚያጡበት ሁኔታ በመኖሩ ጉዳዩ ሊፋጠን ይገባል የሚል ቅሬታ ሲቀርብ እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ከሳውዲ የሚመጡት ዜጎች ጉዳይ የዘገየው አንዳንድ ወንጀለኞች በመካከላቸው ስለሚገኙ ነው ሲሉ ከዚህ ቀደም አስተያየት ሰጥተው እንደነበር ይታወሳል። በቅርቡ መንግስት በጎንደር በሃይማኖት ሽፋን የተከሰተውን ግጭትና ይህንኑ ግጭት በአዲስ አበባና በሌሎች ቦታዎች ላይ ለማስፋፋት በተደረጉ ሙከራዎች ላይ ከሳውዲ በስደተኝነት ስም የመጡና የአሸባሪውና ወራሪው የህወሓት ኃይልን ተልዕኮ ለመፈጸም የሚንቀሳቀሱ ግለሰቦችም እንዳሉ በመግለጫ ጠቀስ አድርጎ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ምርጫ ቦርድ በሰጠው ህጋዊ ፈቃድ ሀገራዊ ፓርቲ ለመሆን ፊርማ በማሰባሰብ ላይ ሳሉ ለእስር የተዳረጉት የባልደራስ አባልና የቀድሞው ዳኛ በጠና መታመማቸውና ፖሊስ ሕክምና መከልከሉ ተገለጸ። የባልደራስ እውነተኛ ዲሞክራሲ ፓርቲ ባልደራስ መላው ኢትዮጵያ ሀገር አቀፍ ፓርቲ ለመሆን የሚያደርገውን ህዝባዊ ድጋፍ ፊርማ ማሰባሰብ በምርጫ ቦርድ እውቅና ያለውና በሁሉም ክልሎችና የከተማ አስተዳደሮች ትብብር እንዲደረግ ትዕዛዝ የተሰጠ ቢሆንም ይህንን በመተላለፍ በደቡብ ኢትዮጵያ የፊርማ ስነ ስርዓቱን ሲያስተባብሩና ሲያስፈርሙ የነበሩትና ባለፈው ቅዳሜ ሚያዝያ 29 ቀን 2014 ዓ.ም በፖሊስ ቁጥጥር ስር የዋሉት የቀድሞ ዳኛና የባልደራስ አባል አቶ ስንታየው ለማ በእስር ቤት በጠና መታመማቸውና ወደ ሕክምና እንዳይሄዱ በፖሊስ መከልከላቸውን ባልደራስ አስታውቋል። የባልደራስ አባሉ የቀድሞ ዳኛ አቶ ስንታየው ህመማቸው ከምግብ ብልሽት ወይም መመረዝ ጋር በተያያዘ ሳይሆን እንዳልቀረ መነገሩን ጠቅሶ ይሁን እንጂ በትክክል መንስኤውን ለማወቅና ለሕክምና ለማግኘት ወደ ጤና ተቋም እንዲወሰዱ ፖሊሶችን ቢጠይቁ መከልከላቸውን፣ በአሁኑ ወቅት በዚያው በጋሞ ዞን ምዕራብ አባያ ፖሊስ ጣቢያ በቁጥጥር ስር እንደሚገኙ ታውቋል። ቀደም ሲል በአዲስ አበባ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችና አባላት የአድዋን በዓልና የካራማራ በዓልን ባከበሩበት ወቅት በርካታ አባሎች በታሰሩበት ወቅት የቀድሞ ዳኛ የፓርቲው አባል አቶ ስንታየው ለማም አብረው ታስረው ከወር በኋላ በዋስትና ከተፈቱት መካከል ይገኙበታል። በአሁኑ ወቅት በዳግም እስር ላይ የሚገኙት አቶ ስንታየው የጤናቸው ሁኔታ በምን ደረጃ ላይ እንዳለ የሕክምና ባለሙያዎች ማረጋገጥ እንዳይችሉ የተደረገ ሲሆን ፖሊስ ለምን ሕክምና እንደከለከላቸው በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በአዲስ አበባው ጽህፈት ቤቱ አገራዊ ፓርቲ ለመሆን የሚያደርገውን የፊርማ ማሰባሰቢያ አጠናክሮ መቀጠሉን ገልጿል። ለህዝብ ያቀረበውን ጥሪ መሰረት አድርጎ በርካታዎች በጽህፈት ቤቱ በመገኘት ፊርማቸውን እያሰባሰቡ ሲሆን የየክፍለ ከተሞች የባልደራስ አመራሮችም ንቅናቄውን እያስተባበሩ ይገኛል ብለዋል። ፓርቲው በቅርቡ ከአዲስ አበባ ውጭ በሌሎች የኢትዮጵያ አካባቢዎችም ንቅናቄውን እንደሚያስቀጥል ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።